በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድን ዘንድ ምን ላድርግ? የሐዋርያት ሥራ ምዕራፍ 16 ቁጥር 30። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው በሰሜን አሜሪካ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ እግዚአብሔር ቤተሰቦች እንደምንሰነበታችሁ። በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ እንድናመሰግነው የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እድን ዘንድ ምን ላድርግ ብሎ የጠየቀው አንድ የእስረኛ ቤት ኃላፊ፣ የእስረኛ ቤት ጠባቂ የሆነ ወታደር ነው። ይህም የሆነው ምንድን ነው? አምላካችን ኢየሱስ ክርስቶስ ይህንን ዓለም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ለማምጣት ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በጠባብ ደረት በአጭር ቁመት ተወስኖ በቤተልሔም ተወልዶ እንደ ሕፃናት አድጎ 30 ዘመን ሲሆነው በቅዱስ ዮሐንስ መጥምቅ እጅ ተጠምቆ ሳይውል ሳያድር በገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ ሲጾም እና ሲጸልይ በመጾምና በመጸለዩም ሰይጣን ዲያብሎስ በሶስት አርእስተ ኃጣው በዋነኛ ኃጢአቶች በእነሱ ፈትኖት ድል ካደረገ በኋላ እነሆ ቅዱስ ዮሐንስ መጥምቅ በሰማዕትነት የሚያርፍበት ጊዜ ሲቃረብ አምላካችን ኢየሱስ ክርስቶስ ለሰው ልጆች መገለጥ ጀመረ። ሐዋርያትን እየጠራ ኑ ይህ አልጫ የሆነውን ዓለም ጨው ሆናችሁ ታጣፍጣላችሁ፣ በጨለማ ያለውን ዓለም ብርሃን ሆናችሁ ወደ ብርሃን ታወጣላችሁ እያለ ሲጠራ ቅዱስ ዮሐንስ መጥምቅ ደግሞ እንሆ ከኔ በፊት የነበረ ነገር ግን ከኔ በኋላ የሚመጣ አምላክ ሲሆን ከኔ በፊት ዘላለማዊ ሆኖ ያለ ያልተፈጠረ እኔ ግን የተፈጠርኩ እኔን የፈጠረኝ ከኔ በፊት የነበረ ከኔ በኋላ የሚመጣ በ6 ወር ቅዱስ ዮሐንስ መጥምቅ በመወለድ ይቀድመዋልና ከኔ በኋላ የሚመጣ ነገር ግን ከኔ በፊት የነበረ አንድም እኔ መንገዱን እጠርቅለት ዘንድ እኔ የጽድቅን መንገድ ጀመርኩኝ እንጂ ከኔ በኋላ የሚመጣው እውነቱን የሚነግራችሁ ብርሃኑን የበለጠ የሚገልጥላችሁ የጫማውን ማዘቢያ መፍታት የማይገባኝ የጫማውን ጠፍር መፍታት የማይገባኝ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳትና በመንፈስ ያጠምቃችኋል እያለ ካስተማረለት መንገዱን ከጠረቀለት በኋላ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ አስተማረ። 3 ዓመት ከ3 ወር። አይሁድ እውነትን ስላስተማረ፣ ጽድቅን ስላስተማረ፣ ዲያብሎስን ድል ስላደረገ አምላካችን ኢየሱስ ክርስቶስን ከዲያብሎስ ጋር ተባብረው ወይም የሰይጣን አገልጋዮች ሆነው አምላካችን ኢየሱስ ክርስቶስን ሰቀሉት፣ ገደሉት። ሐዋርያት ግን አምላካችን ኢየሱስ ክርስቶስ አደራ ብሏቸው በሄደው መሰረት ይህንን ዓለም እንዲያስተዳድሩ፣ ይህንን ዓለም እንዲቀድሱ፣ ቤተ ክርስቲያንን እንዲመሩ አደራ ብሎ መንፈስ ቅዱስን ልኮላቸው ከተቀደሱና ከበረቱ በኋላ ከጸኑ በኋላ ይህንን ዓለም ተከፋፍለው ማስተማር ጀመሩ። ምዕመናንን መንገድ ማሳየት ጀመሩ። ክርስቲያኖችን ማጽናት ጀመሩ። ያላመኑትን ማሳመንና ማጥመቅ ጀመሩ። የካዱትን መመለስ ጀመሩ። እንዲህ እያደረጉ በሚሰሩበት በሚያገለግሉበት ሰዓት እንደዚሁ የእግዚአብሔር መንፈስ በሐዋርያት አማካኝነት ዓለሙን ሁሉ እየሞላ ቃለ እግዚአብሔር እየተነገረ ስለነበረ መንፈሳቸው የሚጨነቁ ሰዎች ነበሩ። መንፈሱ ከሚጨነቅ አንዱ ማነው? ቅዱስ ጳውሎስ ነበር። የእግዚአብሔር ቃል ሲነገር መንፈሱ ይጨነቅ ነበር። እሱ ቀናይ የሆነው ለኦሪት ሕግ ብቻ ነበር። ለኦሪት ሕግ እየቀና ክርስቲያኖችን አላውል አላሳድር እያለ ያስጨንቃቸው ነበር። አምላካችን ኢየሱስ ክርስቶስ ለቆመበት ዓላማ ታማኝ፣ ለቆመበት ሰልፍ እውነተኛ መሆኑ ስለተረዳው ሳኦል ሆይ ለምን ታሳድደኛለህ? ለምን በዋልኩበት አላውል ባደርኩበት አላሳድር ትለኛለህ? ብሎ በብርሃን ጣለው። የብርሃን ኃይል ቅዱስ ጳውሎስን እንዲወድቅ አደረገው። ሲያይበት የነበረው የሥጋ ዓይን ሰውን ለማጥፋት ክርስቲያኖችን ለማሰር አላውል አላሳድር እያለ የሚያይበት ዓይኑ እንኳን ታወረና መቋቋም አቅቶት ወደቀ። ወድቆ ምን አለ? እነሆ እኔ የማሳድድህ አንተ ማነህ? እኔ የማላቅህ የማሳድድህ አንተ ማነህ አለ። እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። ክርስቲያኖችን እያስጨነክ ነው። ክርስቲያኖችን እያሰቃየህ ነው። ስለዚህ እነሆ እኔን ብታሳድድ ካሁን በኋላ ክርስቲያኖችን ብታሳድድ እኔን አሳድኸኛል፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። አቅሙን አየና ጌታ ሆይ ምን ላድርግ አለው። አስቀድሞ በትንቢት የተነገረለት እዛው በብርሃን መጥቶት ብርሃን ይገለጥለት ነበር ቅዱስ ጳውሎስ። ያ ብርሃን ጥሎት እንደገና ብርሃን በልቡ ገብቶ ስለ አምላካችን ስለ ኢየሱስ ክርስቶስ አምላክነት፣ ስለ አምላካችን ስለ ኢየሱስ ክርስቶስ ፈጣሪነት ወደዚህ ዓለም እንዴት እንደመጣ ወድቆ ገና እየተነጋገሩ እንኳን ይገለጥለት ነበር። አንተ ማነህ የመውጊያው ብረት የሆንከው እያለ እየተነጋገረ መንፈስ ቅዱስ ውስጡን እየበረበረ እውቀት ያገኝ ነበር። ለምን? ልቦናው ስለ አምላክ፣ ልቦናው ስለ እውነት የቆመና እግዚአብሔርን አገለገልኩ ብሎ በተሳሳተ መንገድ ስለሄደ እግዚአብሔር እውነተኛውን መንፈስ በውስጡ ያሳድር ነበር። ከዛ በኋላ ምን ላድርግ ሲለው በል ሐናንያ ስለ አንተ ይጸልያል። አንተ ክርስቲያኖችን ስታሳድድ አንተ ክርስቲያኖችን እንዳታሳድድና የጽድቁን እውነት የጽድቁን መንገድ እንድታውቅ ደግሞ የሚጸልይልህ ሐናንያ አለ። አንተ ክርስቲያኖችን ስታስገርፍ እንዳታስገርፋቸውና እነሱ እንዲጸኑና አንተም ይሄ ኃጢአት በደል እንዳይሆንብህ ሐናንያ የሚባል ካህን ይጸልይልሃል። አንተ እስጢፋኖስን ብታስገድልም በእስጢፋኖስ ኃጢአት በደልና ዕዳ ሆነብህ ሲኦል ገሃነመ እሳት እንዳትገባ እግዚአብሔር ይቅር በለው እያለ ሐናንያ ስለ አንተ ይጸልያልና ወደ ሐናንያ ትሄዳለህ። አንዳንዴ መታደል ነው። ልብና ኩላሊትን እግዚአብሔር ስለሚመረምር እየወደቅን እንኳን እግዚአብሔር ይፈውሰናል። ከመውደቃችን አስቀድሞ እግዚአብሔር ይፈውሰናል። ከመውደቃችን እየወደቅን ይፈውሰናል። ኃጢአት እየሰራን ንስሐ ያስገባናል እግዚአብሔር። ገና ኃጢአቱን እንኳን ሳንፈጽመው ነው እግዚአብሔር ምሕረት የሚያደርግልን፣ ቸርነቱ እስከዛ ነው። ቅዱስ ጳውሎስ ማየት አልቻለም፣ ብርሃኑ ተመቷልና ወደ ሐናንያ ሄደ። ሐናንያ ገና ሲጸልይለት ከዓይኑ እንደ ቅርፊት ሆኖ ወደቀ ይላል። ዓለምን የሚያይበት ዓይን፣ የሚያስጨንቅበት ዓይን፣ ስጋዊ ሆኖ ሰይጣንን ለማገልገል ወይም ክርስቲያኖችን ለማስጨነቅ የሚያይበት ዓይን ያ ቅርፊቱ ወረደና ሐናንያ ጸልዮለት ክርስቲያኖችን መልሶ ሊያገለግል፣ ያፈረሰውን ሊጠግን፣ የበተነውን ሊሰበስብ፣ ያሳሰረውን ይቅርታ ሊጠይቅ፣ የበተነውን መንጋ ሊሰበስብ እግዚአብሔር መንፈስ በውስጡ ሞላ። ከዛ በኋላ እንደውም ለሐናንያ እነሆ በነገስታት ፊት ስለ እኔ የሚቆም የክብር ዘብ የክብር ዕቃ ነው፣ በነገስታት ፊት የማያፍርብኝ ስለ እኔ ብሎ ራሱን የሚሰጥ ታማኝ አገልጋይ እሱ ነውና እንደ ቀድሞ መስሎህ ክርስቲያኖችን የሚያሳድደው ሳኦል መስሎህ፣ የሚያስገርፈው ሳኦል መስሎህ፣ የሚያሰቅለው ቅዱስ ጳውሎስ መስሎህ እንዳትፈራው እንዳትጨነቅ፣ እነሆ እሱ ካሁን በኋላ ስለ እኔ በአደባባይ ይቆማል አለው። አጠመቀው፣ ዳነ። ቅዱስ ጳውሎስ ተመለሰ፣ እግዚአብሔርን ለማገልገል ሄደ። በዛ ሰዓት በውስጡ የገባ እውነተኛ መንፈስ እግዚአብሔርን ለማገልገል እረፍት የለውም ነበር። ቅዱስ ጳውሎስ ይተጋ ነበር። ቅዱስ ጳውሎስ ይሰራ ነበር። ስለ ራሱ እንኳን ሳይከብድ ሌሎች ላይ እንግዳ ሆኖ ሌሎችን ላለማስጨነቅ እንኳን ሌሊት ድንኳን ይሰፋና ይሸጣል። መተዳደሪያው ናት። ወንጌልን እየሰበከ አብያተ ክርስቲያናትን ለማስፋት፣ ወንጌልን በዓለም ለማስፋፋት፣ ለማዳረስ፣ ሰው ጽድቅ እንዲያገኝ፣ ሰው ንስሐ እንዲገባ፣ ሰው ከእግዚአብሔር ጋር እንዲታረቅ ቅዱስ ጳውሎስ እረፍት አልነበረውም። ይህንን እያደረገ እያለ ጽድቅ የሚያደርግ እግዚአብሔርን የሚከተል መቼም የእግዚአብሔር ጠላት አለና ሰይጣን ከሰሰው። በማን አድሮ? በአይሁድ። ሮማውያንም ነበሩና ተከሰሰ። ወንጌልን እያስፋፋ ነው፣ ሕጋችንን እየሻረ ነው፣ ስንከለክለው እምቢ ብሏልና አስቀድሞ ከኛ ወገን ሆኖ ሲያገለግለን የነበረ እኛን ክዶ ኢየሱስ ክርስቶስን ተከትሎ ሄዷልና እነሆ ማገልገሉን ስላላቆመ ብለው ወህኒ ቤት አስገቡት። ሲላስም አብሮት ነበረ። ሲላስም ደግሞ የሚያገለግለው የሚላላከው ትጉሁ መንፈሳዊ አርበኛ ነበርና ሁለቱ ወህኒ ቤት ገቡ። እግዚአብሔርን አምኖ የሚታሰር ሰው እግዚአብሔር ከእሱ ጋር ይታሰራል። አባቶቻችን ይሄን ነው የሚሉት። ስለ እግዚአብሔር ብሎ ከሚታመም ሰው ጋር እግዚአብሔር ይታመማል። እግዚአብሔር በባህሪው ሕመም የለበትም። እግዚአብሔር በባህሪው መታሰር የለበትም። እዚህ ቦታ አለ ሙሉ በኩል ይሄ ነው እንጂ እግዚአብሔር እዚህ ቦታ አለ እዚህ ቦታ የለም፣ ይደክማል፣ ይሰለቻል የሚባል አይደለም እግዚአብሔር። ነገር ግን ስለ ሰው ብሎ እግዚአብሔር ይታሰራል። ስለ ሰው ብሎ እግዚአብሔር ይታመማል። ስለ ሰው ብሎ እግዚአብሔር ደካማ ይሆናል። ግን ደካማ አይደለም። ሰው ሲያለቅስ እግዚአብሔር ያለቅሳል። ኢየሱስ ክርስቶስ አልቅሷል። ለምን? ስለ ፍቅር፣ ስለ ሰው ሲል ማለት ነው። ከቅዱስ ጳውሎስና ከሲላስ ጋር ማን ታሰረ? እግዚአብሔር ታሰረ። በወህኒ ቤት እግዚአብሔር ሆነ፣ ቅዱሳን በወህኒ ቤት ውስጥ ሞሉ ይላል። የሚታሰሩ ሰዎች፣ እግዚአብሔርን አምነው የሚታሰሩ ሰዎች እግዚአብሔር ከኛ ጋር ነው፣ ጸጋ ነው ብሎ እግዚአብሔርን የሚያመሰግን ሰው ካለ በዛ ውስጥ እግዚአብሔር እየጎበኘ ነው፣ እግዚአብሔር እየባረከ ነው፣ እግዚአብሔር እየቀደሰ ነው። ቅዱስ ጳውሎስ እና ሲላስ እግዚአብሔርን እያመሰገኑ ቆዩ። እነ ቅዱስ ጴጥሮስ በመታሰራቸው ይጨነቁ ይጸልዩ ነበር። እግዚአብሔር መታሰራቸውን አውቋል። ቅዱሳን መታሰራቸውን አውቀዋል። ነገር ግን እነ ቅዱስ ጳውሎስ እግዚአብሔርን እያመሰገኑ እያለ አንድ አስፈሪ ድምፅ ተሰማ። ምን አይነት ድምፅ ይሆን እኛ የምንሰማው? ምን አይነት ድምፅ ለመስማት እንዘጋጅ ይሆን? ስለ እግዚአብሔር ብለን ሕሊናችን ታስሮ፣ ስለ ጽድቅ ብለን ሕሊናችን ታስሮ፣ ስለ እውነት ብለን እግዚአብሔርን ፈልገን ምን እንሰማ ይሆን? ቅዱስ ጳውሎስና ሲላስ ግን ስለ ወንጌል ብለው በወህኒ ቤት ገብተው፣ ያውም ወህኒ ቤቱ ደግሞ በብዙ ብረት የታጠረ ኃያል ስለሆነ፣ ምክንያቱም ቅዱስ ጳውሎስ ድሮም ኃያል ስለነበረ ስለሚፈራ፣ ጠባቂዎቹ ብዙ ናቸው። ብረት በር አለው፣ ብዙ ክፍሎች ያሉ ስለሆነ በብዙ ጥንቃቄ የታሰረ ነውና በተጠንቀቅ ወታደሮች እየጠበቁ ሳለ ኃይለኛ ድምፅ መጣ፣ የሚያስፈራ ነጎድጓድ ሆነ። የእግዚአብሔር ግርማ እኮ እኛን ከታሰርንበት የኃጢአት ሰንሰለት ለማውጣት፣ ከታሰርንበት የኃጢአት ትብትብ ለማውጣት እግዚአብሔር ይሄን አመጣ ይሄ አቃተ የሚባል አምላክ ስላልሆነ በቸርነቱ ሳናውቀው ዓለምን ኃጢአቱን ሁሉ ያስወግዳል። ንውጽውጽታ ሆነ ይላል፣ መሬቱ ተናወጠ ይላል። በወህኒ ቤት የነበሩ ጠባቂዎች ደነገጡ፣ ፈሩ። ምን ተፈጠረ? አዎ ሕንፃው ፈረሰ እያሉ ሲጨነቁ ለካ እነ ቅዱስ ጳውሎስን ለማስፈታት ነው ያ ንውጽውጽታ፣ ያ ሁሉ አውሎ፣ ያ ሁሉ ነጎድጓድ። ቅዱስ ጳውሎስና ሲላስ የታሰሩበት እግር ከወርች ነውና ያ ሁሉ እየወደቀ ሄደ። አሁንም ኃጢአታችንን እንደዚህ ይጣልልን። የታሰርንበት ኃጢአት አለማ አይታይ። የታሰርንበት የኃጢአት ሰንሰለት፣ የኃጢአት ብረት አለ፣ ይሄ ወርች አለና እሱ እግዚአብሔር ይጣልልን ሳናውቀው ስለምንኖር። ወደቀላቸው። ከታሰሩበት ጉዞ ጀመሩ። የበሩም ሰንሰለት ለካ ተከፍቷል። በሮች ሁሉ በራሳቸው ጊዜ ይከፈቱ ነበር። በዓይነ ሕሊናችሁ እዩት እስቲ። የታሰረ ሰው የታሰረበት ተፈቶ፣ በሮች በራሳቸው ጊዜ እየተከፈቱ፣ ሰንሰለቱ በራሳቸው ጊዜ እየተከፈቱ፣ የብረት በሮች በራሳቸው ጊዜ አቅም እያጡ እየተከፈቱ ንውጡ የሚል ድምፅ ሲሰማ ምንኛ መታደል ነው። የእግዚአብሔር መልአክ ምን አላቸው? ተነሱና ሂዱ። እኛን ማን ይመራን ይሆን ነው? ወደ እግዚአብሔር መንግሥት ከታሰርንበት ከዚህ ዓለም ከህሊና እስር፣ ከዚህ ዓለም እስር ማን ነው የሚያወጣን? እግዚአብሔርን ከያዝን፣ እመቤታችንን ከያዝን ከዛ እስራት እንወጣለን። እነ ቅዱስ ጳውሎስን መልአኩ መጣና ተነሱ ተነሱ ውጡ ተባለ። ጉዞ ጀመሩ። ቀጥ ብለው ሄዱ። ያ ሁሉ ንውጽውጽታ በመጀመሪያ ደንግጠው የነበሩ ወታደሮች ወደቀብን ሲሉ የነበረ እነ ቅዱስ ጳውሎስ ሲሄዱ በአጠገባቸው ይሄዱ አይታዩቸውም ነበር። እግዚአብሔር እንዲህ ይጋርዳል፣ ጠላታችንን ይጋርዳል፣ አሳዳጃችንን ይጋርዳል እግዚአብሔር። እነ ቅዱስ ጳውሎስ ሲያልፉ ሊመለከቷቸው እንኳን አልቻሉም። ለምን? ሌላ ዓይን አለ። ቅዱስ ዳዊት እንደተናገረው አቤቱ ዓይኖቼን ክፈትልኝ። ቅዱስ ዳዊት ዓይነ ስውር አልነበር። ዓይኖቼን ክፈት፣ የልብ ዓይን፣ መንፈሳዊ ዓይን ያስፈልጋል ለመዳን፣ ለማወቅ፣ እግዚአብሔርን ለመከተል መንፈሳዊ ዓይን ያስፈልጋል። ያለዛ ድነት የለም። አንዳንዴ መመላለስ ብቻ። መጽሐፍ ቅዱስ የሚነግረን የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። 50 ሚሊዮን ክርስቲያን አለን ብንባል የተጠራው 50 ሚሊዮን ሊሆን ይችላል። የሚገባው ግን በጣም በጣት የሚቆጠር። የእግዚአብሔር መንግሥት በመከራ የሚገባበት እንጂ ዝም ብሎም ስላልሆነ ግን ንስሐና ሥጋ ወደሙ ስለሰጠ ለእሱ የምናውቅበት ከሆነ የእግዚአብሔር መንግሥት ከኛ ጋር ነው። እነ ቅዱስ ጳውሎስ ወህኒ ቤቱን አልፈው ሲሄዱ የወህኒ ቤቱ ኃላፊ በሩ ተከፍቷል። እነ ቅዱስ ጳውሎስ የሉ። ይሄ ሰው ኃላፊነቱን እንዳልተወጣ በደለኛ ሰነፍ ሆኖ ስለታየው ራሴን አጠፋለሁ ብሎ ራሱን ለማጥፋት ጉዞ ጀመረ ይላል። በዚች እንኳን እግዚአብሔር ብዙ ነገር ነው የሚያስተምረን። የወህኒ ቤቱ ጠባቂ እግዚአብሔር ለነ ቅዱስ ጳውሎስ ያደረገውን ሳይረዳ በእኔ ስንፍና እነዚህ እስረኞች አምልጠዋል ብሎ ራሱን ለማጥፋት ወዲያ ወዲህ ሲል እነ ቅዱስ ጳውሎስ ና አሉት፣ እኛ እዚሁ አለን፣ ብዙ አትድከም፣ ና አለን፣ አጠገብህ ነን፣ የትም አልሄድንም። ደነገጠ። እግዚአብሔር እነሱን በዚህ ድንቅ ስራ በተአምራቱ እንዳወጣቸው እንዳዳናቸው ስለተገነዘበ ምን አለ? አቤቱ ጌቶቼ ሆይ እንድድን ምን ላድርግ አለ። በብዙ ታምራት እንኳን ሰው ለመዳን ማሰብ አለበት። እንድድን ምን ላድርግ አለ። ና አሉት። በምታሳድዱት እኛም በምታስሩት ዓለምን በፈጠረው ስለ ሰው ልጆች ብሎ በቀራንዮ አደባባይ በተሰቀለው በአምላካችን በጌታችን በኢየሱስ ክርስቶስ እመንና ተጠመቅ ትድናለህ አለው። በዛ ሰዓት ያ የወህኒ ቤቱ ጠባቂ ከዛን ሰዓት ጀምሮ አምላካችን ኢየሱስ ክርስቶስን አመነ። እነ ቅዱስ ጳውሎስንም ሊከተል ቻለ። እግዚአብሔር የተመሰገነ ይሁን። ለካ የአንድ ሰው ጽድቅ የነ ቅዱስ ጳውሎስ መታሰር ይህን ሰው ለካ ያድናል ማለት ነው። የአንድ ሰው መታመም ሌላውንም ሊያድን ይችላል ማለት ነው። የአንድ ሰው መከራ መቀበል ለሌላ ሕይወት ይሆናል ማለት ነው። እነ ቅዱስ ጳውሎስ በመታሰራቸው አይሁድ አስረዋቸው ወንጌሉን ያሰሩ ቢመስላቸውም ወንጌልን አስረናል ብለው ወህኒ ቤት ቢያስገቧቸውም ለካ ሌላ ወታደር እግዚአብሔር እያዘጋጀ ነበር። የወንጌል ወታደር።
የወንጌል አርበኛ እግዚአብሔር ከዛው ያላመነውን እያዘጋጀ ነበር። የእግዚአብሔር ሰው እንዲህ ነው። እኛ የሚታየን ስጋዊው ነገር ስጋዊ ዓለም ብቻ ይሆናል። እግዚአብሔር ልብና ኩላሊትን ስለሚመረምር እግዚአብሔር በረቀቀ ጥበብ ይጸድቃል የምንለውን ትቶ አሕዛቡን ሊያድነው ይችላል። የጠፋውን ሊመልሰው ይችላል። ሞተ የተባለውን ሕይወት ሊዘራለት ይችላል። ጌቶቼ ሆይ እድን ዘንድ ምን ላድርግ? ዛሬም እድን ዘንድ ምን ላድርግ እንበል። ለመዳን የሚያስፈልገን ምንድን ነው? ይሄ ሰው ለመዳን ማንን ጠየቀ? እግዚአብሔር ያደረባቸውን ቅዱሳንን ጠየቀ። እግዚአብሔር ያደረባቸውን ቅዱሳንን በመጠየቁ የእግዚአብሔር ድነት ደግሞ በነ ቅዱስ ጳውሎስ አድሮ ለዚህ ሰው ሆነ። ዛሬም እኛ ለመዳን ምን ያስፈልገናል? የመጀመሪያው እምነት ያስፈልገናል። አምነናል። መጠመቅ ያስፈልገናል። ተጠምቀናል። ስጋው ደግሞ መቀበል ያስፈልገናል። ተቀብለናል። እየበደልን ስለሆነ ንስሐ መግባት ያስፈልገናል። ንስሐ እየገባን ነው። ፍቅር ያስፈልገናል። እውነተኛ ፍቅር አለን። የእግዚአብሔርን ቸርነት እናስባለን። የዚህን ዓለም ኃላፊና ጠፊነት እናስባለን። እነዚህን ሁሉ ካደረግን ይህን ዓለም የምንክድ ከሆነ በእውነት እግዚአብሔርን አምነናል። ስለዚህ አሁን በተናገርናቸው እምነት፣ ጥምቀት፣ ንስሐ፣ ሥጋ ወደሙ፣ ፍቅር ካለን የእግዚአብሔር መንግስት ለእኛ ተሰጥታለች። መንግስተ ሰማይ በመካከላችሁ ናት እንደተባለ መንግስተ ሰማይ በመካከላችሁ ናት የተባለው ፍቅርን ነው። መንግስተ ሰማይ በመካከላችሁ ናት የተባለው መተሳሰብን ነው። መንግስተ ሰማይ በመካከላችሁ ናት የተባለው የተራበውን ስናስብ ነው። የታረዘውን ስናለብስ ነው። የተጠማውን ስናጠጣ ነው። የጎደለውን ስንሞላ ነው። መንግስተ ሰማይ በፍቅር የሚወረስበት ነው። አንድም መዳን ካለፈው የአዳም ኃጢአት መዳን ነው። ከአዳም የኃጢአት ውርስ መዳን ነው። እሱ ደግሞ አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ደምስሶልናል። አምነን ስንጠመቅ ያ የኃጢአት ውርስ ይወገዳል ማለት ነው። ስለዚህ በመንፈስ ቅዱስ እየታደስን የምንሄድ ከሆነ በንስሐ በስጋው ደግሞ በፍቅር በውስጣችን ያለው እምነት የምንቀበለው ስጋው ደግሞ የምንሰማው ቃለ እግዚአብሔር ይሄ ድህነት ነው ማለት ነው። አንዱ ደግሞ ለሌላው የሚያቀባብለን እምነት ካለን ወደ ንስሐ የሚያደርስ ነው። ንስሐ ካለ እየተቀጣጠለ ሄዶ ደግሞ ወደ ስጋው ደግሞ ይወስደናል ማለት ነው። ስጋው ደግሞ ስንቀበል ደግሞ ወደ ፍቅር ያደርሳል ማለት ነው። እነዚህ ሁሉ አንዱ ወደ አንዱ የመንፈስ ቅዱስ ማደሪያዎች ሁኑ የተባለው ለዚህ ነው። ስለዚህ አንዱ ወደ አንዱ እያሸጋገረ የእግዚአብሔር ማደሪያ እንሆናለን፣ የምንድን ሰዎች እንሆናለን። ይሄ ማለት ግን ያመነ ሁሉ መልካም ስራ ሳይሰራ ይጸድቃል ማለት አይደለም። ቸርነቱ የሱ ነው። ዓለም ሁሉ እንዲድን ነው የተሰቀለው፣ የተንከራተተው፣ የተዋረደው፣ ክብሩን ያጣው። ነገር ግን ዓለምን የወደደ ግን ከሆነ ለእግዚአብሔር ሊሆን ስለማይችል ለዚህ ነው ኢየሱስ ክርስቶስ ለፍርድ ሲመጣ እምነት ያለው ሰው አንድ ሰው ያገኝ ይሆንን? ይህች ቃል ከባድ ናት። አምላካችን ኢየሱስ ክርስቶስ ለፍርድ ሲመጣ እምነት ያለው ሰው እምነትና ስራው ካልተባበረ እምነት የለውም ማለት ነው። ስራ ብቻ የማያጸድቃቸው እምነት ብቻ የማያጸድቃቸው ሰዎች ይበዛሉና እምነትና ስራ በጋራ ድህነት ይሆናል። ስለዚህ እድን ዘንድ ምን ላደርግ ብሎ እንደጠየቀ እስቲ ያው ልባችንን እንጠይቀው፣ ወይም ደግሞ ልባችንና ኩላሊታችንን የሚመረምረውን አምላካችን ኢየሱስ ክርስቶስን እንጠይቀው። ሲጠይቁት እቤታችሁ ገብታችሁ እንድን ዘንድ ምን እናድርግ እያላችሁ ተመካከሩ፣ ተወያዩ። እስቲ የሚያስፈልገው ምንድን ነው? ይህ ዓለም እንደሆነ እያየኑ ነው። አሁን ዛሬ እየተደሰትን አይደለ? ነገ ደግሞ የሚመጣውን አናውቅም። ነገ ደግሞ የምናዝንበት ሰይጣን እየደገሰ ነው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እግዚአብሔር ፊት ይቀርባል እኮ ሰይጣን ይለምናል። ኢዮብን እንደፈተነው እኛ በመጠን መኖር የማንችል ሰዎች ነን።
ደስታም ስናገኝ ደስታችን ከመጠን የሚያልፍ፣ ሐዘንም ሲሆን ሐዘናችን ከመጠን የሚያልፍ ይሆንና ከመጠን ባለፈን ቁጥር ሰይጣን ይገባል። ሁሉ ነገር ልክ ስላለው። ስለዚህ ከመጠን ባለፈ ቁጥር ደስታችን ሰይጣን ስለሚያገኘን የሚያስፈልገው ምንድን ነው? ደስታ እንኳን ሲበዛ እግዚአብሔርን ማመስገን፣ እግዚአብሔር ሆይ ተመስገን እያሉ ቅድም አባታችን እግዚአብሔርን እናመስግን እንዳሉ እግዚአብሔርን ማመስገን በሁሉ ነገር የደስታውም የሐዘኑም ሁሉን ነገር የሚመለከተው ማን ነው? እግዚአብሔር ነው። ፈተና ሲመጣ ተመስገን ኢዮብ እንዳለው፣ መልካም ነገር ሲሆን ተመስገን ያውቀዋል እግዚአብሔር። ሁሉ ነገር በመጠን ከሆነ ግን ምን ይሆናል? በጸጋ ላይ ጸጋ እየተጨመረ እያደግን እንሄዳለን። አባቶቻችን ፈተና ካለ ተመስገን ይላሉ፣ እግዚአብሔርን ያመሰግናሉ። ሰይጣን የማይፈትናቸው ከሆነ ኃጢአት የበዛ እያሉ ነው የሚለው። እኛ ግን ትንሽ ስንፈተን እግዚአብሔር የለህም እንላለን። አባቶቻችን ሲፈተኑ ነው ጸጋ እግዚአብሔር እየበዛላቸው እንደሆነ የሚያውቁት። ያለዛማ ተቆጣጥሯል እኮ፣ ተቆጣጥሮ የራሱን ስራ እያሰራን ስለሆነ ምንም አይፈትነን። ፈተና ውስጥ ብንሆንም ስለተማረክን የፈለገውን ነው የሚያሰራን። ውጊያ ግን ከሆነ ጸጋ ነው። ያ ጸጋ እግዚአብሔር ነው። በቤተሰብ ሊፈትን ይችላል፣ በትዳር ይፈትናል፣ በስራ ይፈትናል፣ በልጆች ይፈትናል። ከራሳችን ጋር ቅዱስ ጳውሎስ እንደተናገረ እንቀዋወማለን። የተምታታ ሐሳብ ይኖረናል። እየጸናን እየበረታ እግዚአብሔር ሆይ አርቅልን እያልን የምንዋጋ ከሆነ የመንፈስ ቅዱስ ጸጋ ነውና እንበረታለን። በዚህ ሁሉ ጦርነት ውስጥ ነው እንግዲህ እያደግን ልክ ከሕፃንነት ጀምሮ እያደግን እንደምንመጣ በመንፈስ ቅዱስም እንደዛ ነው። በዛሬው ዕለት የምናከብረው አባታችን አረጋዊ ዮሴፍ ዛሬ ታላቅ በዓል ነው ለሱ በረከቱን እንድናገኝ አረጋዊ ዮሴፍ እግዚአብሔርን አምኖ በንጽህና የሚኖር ታላቅ አባት ነበር። ነገር ግን እግዚአብሔር እመቤታችንን እንዲጠብቅ አደረገው። እመቤታችንን እንዲጠብቅ ሲያደርገው አስቡት እንግዲህ አረጋዊ የ80ና የ90 ዓመት ሽማግሌ በረሃ ለበረሃ ሊንከራተት ነው ማለት ነው። እመቤታችን ስታለቅስ ሊያጽናና ነው ማለት ነው። እንደ ሰው ሲታይ ይከብዳል። ባልወለደው ልጅ እንዴት ይሄን ሁሉ መከራ ያያል ሊባል ይችላል። ግን ድህነተ ዓለም የሚሰጠውን፣ ለሰው ልጆች ብርሃን የሚያመጣውን፣ ለሰው ልጆች ሰላም የሚያመጣውን፣ ለሰው ልጆች ፍቅር የሚያመጣውን፣ ከጠላት አገዛዝ ነፃ የሚያወጣውን አምላካችን ኢየሱስ ክርስቶስን የምትወልደው እመቤታችንን የሰማይና የምድር ፈጣሪ የሚያድርባት እመቤታችንን ሥላሴ የሰው ልጆችን ተመለከቱ። በሰው ልጆችና በእናቶቻችን መካከል ንጹሕ ሆኖ ማንንም አላገኙ። የተገኘችው እመቤታችን ናት። የሥላሴ ማደሪያ ሆና የተመረጠችው እመቤታችንን አረጋዊ ዮሴፍ ሊጠብቅ ቻለ። ሽማግሌው ሽማግሌ መጠበቅ ይችላል? ጎረምሳ እኮ ከመጣ መጠበቅ አይችልም። ነገር ግን ሽማግሌ ታማኝ ስለሆነ፣ ሽማግሌ የመንፈስ ቅዱስ ማደሪያ ስለሆነ፣ ሽማግሌ ብልህ ስለሆነ፣ ሽማግሌ ያለፈበት የወጣትነትን የልጅነትን ታሪክ አስተዳደጉን ሁሉ ስለሚያውቅ ሽማግሌን እግዚአብሔር መረጠ። ዘመዷም ቢሆን አረጋዊው ዮሴፍን እግዚአብሔር መረጠና ጠብቅ ተባለ። ሌሎች አይሁዶችም እኛም እያለን እንዴት እኛ አንጠብቃትም ብለው እንዳያጉረመርሙ ቤተ መቅደስ 12 የ12ቱ ነገድ በትሮች ተሰበሰቡና ቤተ መቅደስ ሲጸለይበት አደረ። አንዳንዴ እንደው ሃይማኖታችን ምን ያህል ረቂቅ እንደሆነ እንደው ስጋዊ ነገር እያጠፋብን እንጂ ረቂቅ ነው እኮ፣ ከዓይናችን ከሕሊናችን በላይ ነው። 12ቱ መቋሚያ ገብተው ሲጸለይባቸው አደረ። ከ12ቱ መቋሚያዎች የቅዱስ ዮሴፍ የአባታችን የአረጋዊ ዮሴፍ መቋሚያ ለምልማ አፍርታ ተገኘች። ይቻላል? በአንድ አዳር እንዴት ሆኖ ነው በትር የሆነ ደረቅ የሆነ ስር የሌለው ውሃ ያላገኘ በትር እንዴት ሆኖ ነው የሚለመልመው? እንዴት ሆኖ ነው ፍሬ የሚያፈራው? እንደዛም ሆኖ ዕጣ ቢወጣ እንደገና ዕጣ እናውጣ አሉ። ለማን ወጣ? ለዮሴፍ።
ዕጣው ከወጣለት በኋላ ርግብ መታ ደግሞ ጭንቅላቱ ላይ አረፈች። ይደሉ ይገባሃል፣ ታማኝ ነህ፣ እመቤታችን ልትጠብቅ። የሚጠብቀው አምላክን እኮ ነው የሚጠብቀው። ግን አያችሁ እግዚአብሔር ምን ያህል ፍቅር እንደሆነ አምላክን ሊጠብቅ ቅዱስ ዮሴፍ እመቤታችን ስትጸንስ እመቤታችንን ሊጠብቅ በውስጧ ያለው ኢየሱስ ክርስቶስን ሊጠብቅ ሳይፈጠር የሚያውቀው አምላካችን ኢየሱስ ክርስቶስ በአባታችን በዮሴፍ አማካኝነት እርዳታ በእናቱ አማካኝነት እያገኘ ነው። አረጋዊ ዮሴፍ እመቤታችንን እቤቱ ወስዶ አብሮ ኖረ፣ እያገዘችው። አምላካችን ኢየሱስ ክርስቶስ ከተጸነሰ በኋላ እነሆ ጊዜው ደርሶ ልትወልድ እንኳን ስትል ሊቆጠሩ ሲሉ ነይ እያለ ቦታ እየፈለገ ማረፊያ አጥተው ቦታውን ጠርጎ የከብቶች ማደሪያ ቦታ ላይ አዘጋጅቶ ነይ ረፊ ብሎ ቆጠራ ስለነበረ ካልተቆጠሩ ደግሞ ስለሚቀጡ ጉዳት ስለነበረ አረጋዊ ዮሴፍ እመቤታችንን አስተኝቶ ለካ አካባቢው ብርሃን። አንዳንዴ እንደው በየዋህነት እግዚአብሔር ዝም ብለን ስናገለግለው ረቂቅ ምስጢር ይገልጣል። አባታችን ዳዊት የእግዚአብሔርን ቤት መስራት አለብኝ እያለ ይለምን ነበር። ቤተ ክርስቲያን መስራት አለብኝ፣ እኔ ማረፊያ አግኝቻለሁ፣ መልካም ቤት አለኝ፣ ታቦተ ጽዮን ግን እንዴት ድንኳን ውስጥ ይሄን ያክል ጊዜ ትኖራለች እያለ አዘነና ሱባኤ ገባ። ሱባኤ ቢገባ ይሄኛውን ቤተ ክርስቲያን ሳይሆን የምትሰራው ዓለም የሚድንበት አምላክ ሲወለድ ታያለህ አሉ። የበለጠው ሚስጥር ገለጠለት። ሰው አምላክ፣ አምላክ ሰው ሆኖ ተወልዶ ታየዋለህ በቤተልሔም ተባለ። የቤተ ክርስቲያን ምንጭ፣ ቤተ ክርስቲያን የምትመሰረትባት ቤተልሔምን ታያለህ። ነገር ግን አሁን የሚታየውን ቤተ ክርስቲያን አንተ ሳትሆን ልጅ ይሰራል አለው። አረጋዊ ዮሴፍም እንደዚሁ እመቤታችንን ጠብቅ ተብሎ አደራውን ጠብቆ ከእመቤታችን ጋር መከራ ሲቀበል ቅዱሳን መላእክት ቅዱስ ቅዱስ የሚሉት፣ ሰማዕታት የሚያመሰግኑት፣ እልፍ አላፍ ወትልፊት ቅዱሳን መላእክት ከበው ቅዱስ ቅዱስ የሚሉት እያሉ የሚያመሰግኑት አምላክ በቤተልሔም ተወለደ። እረኞች ከመላእክት ጋር እያመሰግኑ ተመለከተ። የሚደንቅ ነው። የአምላክን መወለድ እዛው አየ፣ ተመለከተ። ከዛም በኋላ ደግሞ መከራው መጣ። በመወለዱ ብዙዎች ብዙ እናቶች ያለቅሳሉ፣ ይሰደዳሉ እንደተባለ አምላካችን ኢየሱስ ክርስቶስ በሰብአ ሰገል አማካኝነት ያ ትንቢት ተነግሯልና ኮከቡን ተመርተው ሲመጡ ሄሮድስ ያን የተወለደውን የአይሁድ ንጉሥ እፈልጋለሁ ሲል ብዙ እናቶች ልጆቻቸውን ይዘው ቤተ መንግስት ሄሮድስ ጋር በመሄዳቸው ልጆቻቸው ታርደውባቸዋል። ቀለብ እናሰፍራለን ብለው ልጆቻቸው ቀርተውባቸዋል። ደስ ብሎን እንመጣለን ሲሉ እያዘኑ ሲሄዱ ደስ እያላቸው ሲመለሱ እያለቀሱ መጡ እንዳለ ዳዊት እናቶቻቸው ደስ ብሏቸው እህልና ቀለብ እናሰፍራለን ብለው ይዘው ሄዱ። ሲመለሱ ግን ልጆቻቸውን አስረክበው አሳርደው መጡ። በዚህ ሰዓት ደግሞ ዮሴፍ እመቤታችንን ይጠብቅ ነበር። 44,000 ሕፃናት ሲታረዱ እመቤታችን ደግሞ ልጇን ይዛ ወዴት ልሂድ እያለች በምትጨነቅበት ሰዓት የሚያጽናናት ማን ነው? አረጋዊ ዮሴፍ፣ ዛሬ የምናከብረው ማለት ነው። ይዟት ይሄድ አይዞሽ እያለ እያበረታት አምላካችን ኢየሱስ ክርስቶስን እየተሸከመ መታደል እኮ ነው። አምላክን መሸከም እንዴት ይቻላል? ቅድም እንዳልነው እግዚአብሔር ስንፈልገው ሁሉን ነገር ይሆንልናል። የፍቅር አምላክ ስለሆነ አረጋዊ ደካማው ሽማግሌ ዮሴፍ አምላክን ተሸከመ። ሰማይና ምድርን የተሸከመ አምላክ በአረጋዊ ዮሴፍ ተሸከመ። ያን ሁሉ የግብፅ በረሃ አብሯት እየተንከራተተ እስከ ኢትዮጵያ ድረስ መጥተው ተመልሰው አገራቸው ገብተው ከዛ በኋላ ነው ቅዱስ ዮሴፍ ያረፈው። ስለዚህ ዛሬ እሱን የምናከብርበትም ቀን ስለሆነ እነዚህ ሁሉ ለመዳን ምክንያቶች ይሆናሉ። ቅዱሳንን ማሰብ የመዳን ምክንያት ይሆናል። አረጋዊ ዮሴፍን በማሰባችን የአረጋዊ ዮሴፍ ቃል ኪዳን እናገኛለን። ቅድም አባታችንም እንደነገሩን አረጋውያን የሆኑ ፓትርያርኮች አሉን አይደል? አረጋውያን የሆኑ ፓትርያርኮች አሉ። እነዚህ አረጋውያን አባቶች ስለ ሀገር ይጸልያሉ። ሲኖዶስ የሚባለው ነገር እንደው ግራ እንዳይገባችሁ፣ ሲኖዶስ ማለት የተመሰረተው አምላካችን ኢየሱስ ክርስቶስ ነው የመሰረተው። አምላካችን ኢየሱስ ክርስቶስ ሐዋርያትን ሰበሰበና የሚሰሩትን የሚያደርጉትን ቤተክርስቲያን እንዴት እንደሚሰሩ በ50ው ቀን ስንማር እንደነበረው በበዓለ 50 ያን ሁሉ ካደረገ በኋላ መንፈስ ቅዱስን እልክላችኋል፣ እሱ ሁሉን ነገር ያሳያችኋል፣ ይመክራችኋል፣ ያጸናችኋል ብሏቸው ነበርና በ50ኛው ቀን ጰራቅሊጦስ መጣ። ፈሪ የነበሩት በረቱ፣ እውቀት የተከፈለባቸው እውቀት ምሉ ሆኑ። ከዛ በኋላ ቤተክርስቲያንን ማስተዳደር ጀመሩ። ጉባኤ ማለት ነው ሲኖዶስ። በሚሰበሰቡበት ሰዓት ማን አብሮ ይሰበሰባል? መንፈስ ቅዱስ አብሮ ይሰበሰባል ማለት ነው። እንደውም አባቶቻችን አንድ ውሳኔ ሲወስኑ እኛና መንፈስ ቅዱስ ወስነናል ብለው ነው የሚናገሩት እንጂ ይሄ የአባ እከሌ የጳጳስ እከሌ አይደለም። ከመንፈስ ቅዱስ ጋር የተወሰነ ስለሆነ ያ ነው አሁን የበለጠ ቤተ ክርስቲያናችን እያጠናከረች የመጣችው ማለት። ይሄ የመንፈስ ቅዱስ ጸጋ ደግሞ ቤተ ክርስቲያን ሲመሰረት በፓትርያርክ አድሮ ወደ ካህኑ፣ ለምሳሌ የዚህ ቤተ ክርስቲያን አለቃ መላከ ጽዮን ከሆኑ ለሐዋርያት የተሰጠው መንፈስ ቅዱስ ከሐዋርያት ጀምሮ በፓትርያርክ አድሮ በሊቀ ጳጳሱ አድሮ የት ይመጣል? እዚህ ደብር ይመጣል። የሚጠመቅ ሰው ካለ ይሄን ሁሉ ነው ሀበነ እያለን የምንጸልየው በቅዳሴያችን ላይ ያ ሁሉ ነው። መንፈስ ቅዱስን ላክልን ስንል ያ የመንፈስ ቅዱስ ጸጋ በፓትርያርክ አድሮ ነው እስከታች ድረስ የሚመጣው። ሌላው የራሳችን ትጋት ነው የእግዚአብሔር መንፈስ የሚያመጣው። ነገር ግን እነዚህ ምስጢራት የሚፈጸሙበት የመንፈስ ቅዱስ ስራ ግን ከፓትርያርክ ጀምሮ ነው። ለዚህ ነው አንድ ቤተ ክርስቲያን ውስጥ ያለ ሲኖዶስ ያለ ጳጳስ ምንም አይነት አገልግሎት የለም ይባላል። ስለዚህ አሁን ይሄንን ሲኖዶሳችን እየተጠናከረ የበለጠ ደግሞ እየበረታን ስንሄድ አገልግሎቱ ይሰፋል። መናፍቃን ቤተ ክርስቲያናችንን ከማወክ ይታቀባሉ። ወይም ደግሞ የመከራ የሰማዕትነት ጊዜ እንኳን ከሆነ የመንፈስ ቅዱስ ስራ ነው ማለት ነው። ቅድም እንዳልነው ቤተ ክርስቲያን በበረታች ቁጥር ሰይጣንም ይበረታል። ሰይጣን ሲበረታ ደግሞ ሰማዕትነት አለ፣ መከራ አለ፣ ስደት አለ። ይሄ የጽድቅ ነው። በቤተ ክርስቲያን የሚመጣ መከራና ፈተና ሰው ስለ ጽድቅ ብሎ ሲሰደድ እግዚአብሔር አብሮታል። ስለዚህ ሲኖዶስ ማለት እንግዲህ የቤተ ክርስቲያን ጉባኤ ነው። ቤተ ክርስቲያን የሚያስፈልጋትን ለምሳሌ አጽዋማት ያስፈልገናል ብለው አባቶቻችን ሊወስኑ ይችላሉ። ሲወስኑ ግን እነሱ ብቻ አይደሉም፣ መንፈስ ቅዱስ አብሯቸው እየወሰነ ነው። ከዚህ ለምሳሌ ከግብፅ ቤተ ክርስቲያን ተለይተን መጥተናል። ይሄ መንበረ ማርቆስ እሱ እንዲከበርልን ከግብፅ ቤተ ክርስቲያን ጋር አንድነት ያስፈልገናል ብለው አባቶቻችን ቢወያዩ ከግብፅ ቤተ ክርስቲያን ጋር አንድ ሆኖ ደግሞ ቤተ ክርስቲያንን ለአፍሪካ መስጠት ይችላሉ። ዓለም እንደገና አንድ ማድረግ ይችላሉ። እንዲህ አይነት ውሳኔዎች የሚወሰንበት፣ ቀኖና የሚሰራበት፣ እንደገና ምዕመናን የሚጠናከሩበት። ለምሳሌ አሁን አንዳንድ ቦታ ላይ ቅዳሴ ከረፋዱ 5 ሰዓት አካባቢ ይገባል። ጋምቤላ ምናምን ኢትዮጵያ አካባቢ በራሱ ስለማይችሉ ማለት ነው። ያ ይወሰናል ማለት ነው። ለምሳሌ መስከረም 17 ቀን መስቀሉ የተገኘበት ነው። በተጀመረበት እንዲከበር አባቶቻችን ያደረጉት ለምንድን ነው? መጋቢት 10 ቀን ነው መስቀሉ የወጣው። መጋቢት 10 ቀን ደግሞ ሁሌ ጾም ነው። ስለዚህ ይህንን ሕይወት ያገኘንበትን፣ ድህነት ያገኘንበትን የመስቀሉን በዓል በጾም ከምናከብረው እሌኒ በጀመረችበት በመስከረም 16 እና 17 ብናከብረው ይሻላል ብሎ በሲኖዶስ ወሰኑ ማለት ነው። ስለዚህ አባቶቻችን ሲወስኑ መንፈስ ቅዱስ አብሯቸው ወስኗል ማለት ነው። ይሄ ነው አሁን እየተጠናከረ የሚሄደውና እነዚህ ሽማግሌ አረጋዊ የሆኑ አባቶቻችንም በእውነት ሰሞኑንም እየተደሰትን ቤተ ክርስቲያናችን ይሄንን በዓል አድርጋ ልታከብረውም የሚገባ ነው። ይሄ ቀላልም ዝም ብሎ በአንድ ጊዜ የዲፕሎማሲም ስራም አይደለም፣ የመንፈስ ቅዱስ ስራ ነው። እግዚአብሔር እስካልፈቀደ ድረስ ምንም ነገር ሊሆን ስለማይችል መንፈስ ቅዱስ የሰራው ስራ ነው። ለምን? መንፈስ ቅዱስ የሚገኝበት ጉባኤ ነው ለሁለት የተከፈለው። የመንፈስ ቅዱስ ጉባኤ ነው የታወቀው። ሰይጣን በሰዎች አድሮ የመንፈስ ቅዱስን ጉባኤ አባቶቻችን እኛና መንፈስ ቅዱስ ወሰንን ብለው ቤተ ክርስቲያንን ሲመሩ የነበረበትን ሕይወት ሰይጣን ግን በሰዎች አደረና ያንን አወከ።
አሁን ደግሞ አባቶቻችን ሁለት ሲሆኑ አንድ ሆኑ ማለት ነው። መንበሩ አንድ ነው። የሲኖዶስ ውሳኔ አንድ ነው። የሚመራው አንድ ነው። ስለዚህ ይሄ ደግሞ ጥሩ ጊዜ እግዚአብሔር ሰጥቶናልና ይህንንም እንዲጠብቅልን፣ እኛም ደግሞ የምንጠቀምበት፣ ንስሐ የምንገባበት፣ ስጋው ደግሞ የምንቀበልበት፣ ስለተበደሉት ሰዎች የምናዝንበት፣ የምንራራበት፣ ስለ ሕዝብ የምንጨነቅበት ጊዜ፣ በደለኛና በቀለኛ ሳይሆን ራስን ዝቅ አድርጎ በመጠን የምንኖር ሰዎች ልንሆን ያስፈልጋል ማለት ነው። እድን ዘንድ ምን ላድርግ ብሎ ያ ወታደር ጠይቆ እንደዳነ ሁሉ እኛም ልባችን እድን ዘንድ ምን ላድርግ ብሎ ጠይቆ እግዚአብሔር የሚያስፈልገንን እንድናውቅ እንዲረዳን የሱ ቸርነት የእመቤታችን የቅዱሳን ጸሎት አይለየን። ይቆየን።